ስለ አንድ በጣም መሰረታዊ ስለሆነ ባህሪ ነው። በጌታችን በኢየሱስ ክርስቶስ ውስጥ የተገለጠ፣ በአማኞች ውስጥ ደግሞ እንዲኖር ስለተነገረ መሰረታዊ ባህሪ እና አንዳንድ ክፍሎችን አነባለሁኝ። ቆላስይስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ቆላስይስ ምዕራፍ 3 ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ ይላል። እኔ ግን በጣም የምፈልገው ግን ይሄ ትሕትናን የሚለው ቃል ነው። ትሕትናን ምን አድርጉ ነው የሚለው? ልበሱ፣ ልበሱ። አንደኛ ጴጥሮስ ምዕራፍ 5 ላይ ደግሞ ሄደን ስንመለከት ቁጥር 5 ላይ እንደዚህ ይላል። አንደኛ ጴጥሮስ 5:5 ጎበዞች ሆይ፣ actually ከግማሽ ጀምሮ አነባለሁ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ ይላል። በድሮ ትርጉም ነው ያነበብኩት። ለእኛ ትልቁ ምሳሌያችን ስለ ትሕትና ስናስብ ጌታችን ኢየሱስ ክርስቶስ ነው። እሱን ከማየታችን በፊት ግን የትሕትና ተቃራኒ ነገር ምንድን ነው? መታበይ ነው፣ ትዕቢት ነው። እና ስለሱ በቃላችን ብዙዎቻችን የምናውቀው ምሳሌ ምዕራፍ 16 ቁጥር 18 ላይ እንደዚህ ይላል። ላንብብላችሁ። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል። ስለዚህ በጣም እንደ ጦር ልንፈራው የሚገባ ነገር ቢኖር፣ ብዙዎችን ወግቶ የጣለ ነገር ቢኖር ትዕቢት እንደሆነ፣ ኩሩ መንፈስ እንደሆነ፣ arrogance በእንግሊዝኛ እሱ እንደሆነ እናነባለን ከእግዚአብሔር ቃልም፣ ምናልባት በታሪክም የምናስተውላቸው ሰዎች ሊኖሩ ይችላሉ። በእኛም ሕይወት እንደዚህ አይነት ነገር ባስተናገድን ጊዜ የመጣውን ኪሳራ እናውቅ ይሆናል። እና ግን ለእኛ ግን ትልቁ ምሳሌያችን ጌታችን ኢየሱስ ክርስቶስ ነው። አሁን ስለ ትህትና ስናስብ እና ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ ከቁጥር 28 ጀምሮ የተናገረውን የምናስታውሰው፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ፣ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ፣ ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ስለዚህ ጌታ ኢየሱስ ክርስቶስ እኔ ትሑት ነኝ ከእኔ ተማሩ ብሎ ጥሪ ሲያቀርብ እናያለን። የጌታችንን የኢየሱስ ክርስቶስን ትሕትና ደግሞ በደንብ ልክ ስዕላዊ በሆነ መንገድ የሚገልጽ ፊልጵስዩስ ምዕራፍ 2 ላይ ከቁጥር 3 እስከ 4 ያለችዋን ባነብ ምን ይላል? ፊልጵስዩስ 2 ከ3 እስከ 4፣ actually ከ6 እስከ 8 ይቅርታ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ይላል። በመደበኛ ትርጉም ባነበው ምን ይላል? ቁጥር 6 እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ ይላል።
እና አሁን እኛ የተጠራነው ይሄንን የጌታን ፈለግ ወይም ምሳሌ ለመከተል እንደሆነ እናውቃለን። እና እዚሁ ምዕራፍ 2 ፊልጵስዩስ ላይ ከቁጥር 3 እስከ 4 ይሄ ስለሆነ ክርስቶስ እንደዚህ ስለሆነ ትሁት ስለሆነ ምን የሚል ነገር ይናገራል? ሌሎች በመደበኛ ትርጉም ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ ይላል። እንግዲህ ትህትና ይሄ ነገር ውስጡ እንዳለ ነው የምናየው። ሌሎች ከኛ እንደሚሻሉ መቁጠር እና ሌሎች የሚጠቀሙበትን እንጂ እኛ ራሳችን የምንጠቀምበትን ነገር ብቻ ልንመለከት እንደማይገባን እናያለን። ምክንያቱም ክርስቶስ ራሱን ባዶ አደረገ። ከእግዚአብሔር ጋር መተካከልን እንደው ሊለቀው የማይገባ ነገር ይህን አጥብቆ መያዝ እንዳለበት በእንግሊዝኛው ላይ ግራስፕ አድርጎ መያዝ እንዳለበት አድርጎ አልቆጠረውም። በቃ ባዶ የባሪያን መልክ ይዞ መጣ፣ ራሱን አዋረደ፣ እስከ መጨረሻው ድረስ እስከ መስቀል ሞት ድረስ የታዘዘ ሆነ ብሎ በኋላ እግዚአብሔር የሰራውን ደግሞ ነገር እናነባለን። በሌላ መጨረሻ የማነበው ጥቅስ እዚህ አንደኛ ጴጥሮስ ምዕራፍ 2 ላይ ከቁጥር 19 እስከ 21 ባለው እንደዚህ ይላል። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገስ ምስጋና ይገባዋልና። ኃጢአት እያደረጋችሁ ስትጎሰሙ ብትታገሱ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል ብሎ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል እና እርሱም ብሎ ኃጢአት አላደረገም፣ ተንኮል በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እያለ ይቀጥላል። ስለዚህ አሁን ከጌታ የምንማረው ነገር እንዳለ ነው የምናየው ትህትና ብለን ስናስብ። ምክንያቱም ይሄ ልዩ የሆነ መንገድ ነው፣ ልዩ የሆነ አካሄድ ነው። እና መጀመሪያ ትህትና ሲል መጽሐፍ ቅዱስ ምን ማለት ነው? ራሱ ትህትና ምን ማለት ነው? መፈታት አለበት። በእግዚአብሔር ቃል መፍታት አለበት። ሌላ ደግሞ ማሰብ ያለብን ይሄ ትህትና እንደዚህ በጣም አስፈላጊ የሆነበት ምክንያት ምንድን ነው? እና መጨረሻ በትህትና ጸንተን መሄድ የምንችልበት መንገድ ምንድን ነው? ወይም እንዴት ነው ትህትናን መጠበቅ የምንችለው? እንዳንንሸራተት ወደ ትዕቢት ወደ አሮጋንስ እንዳንመጣ ምንድን ነው፣ እንዴት ነው መጠበቅ የምንችለው ትህትና? እነኝህን ሶስት ሐሳቦች ለማየት ነው የምንሞክረው። ትህትና ምንድን ነው? ትህትና ሲል የእግዚአብሔር ቃል ለምንድን ነው በጣም ወሳኝና አስፈላጊ የሆነው? ይኸው ልበሱት፣ ታጠቁት ነው የሚለን። እንደገና ደግሞ መጨረሻ ደግሞ እንዴት ነው ትህትናን ጠብቀን መኖር የምንችለው? ልክ አሁን ፍቅርን መጠበቅ እንዳለብን ትህትናንም ጠብቀን መኖር የምንችለው እንዴት ነው? ምክንያቱም በጣም አስፈላጊ ስለሆነ ጠብቀነው ልንኖር የሚገባ ነው። እና የመጀመሪያው ትህትና ምንድን ነው ብዬ ጠይቅ ነበር። ለዚህ ይሄንን ነገር እንዳስብ ወይም ወደዚህ ሐሳብ እንድመጣ የመራኝ ምንድነው? ሰሞኑን ያጠናነው የእግዚአብሔር ቃል ነው። በሰሞኑን የምናነበው ኢሳይያስ 37 እስከ 39 እና መዝሙር 76 ነው። በመጽሐፍ ቅዱስ ምንባባችን ጊዜ እና የሕዝቅያስን ሕይወት እያየሁ ነበር። እና ሕዝቅያስ ታስታውሱ እንደሆነ ታመመና በእግዚአብሔር ፊት በጣም ምርር ብሎ አለቀሰ። እግዚአብሔር ሆይ አንተ ታውቅ የለም ወይ እንዴት በፊት እንደተመላለስኩ እያለ በቃ ቤትን አዘጋጅ ብሎት ነው እግዚአብሔር። እግዚአብሔር እኮ ቤትን አዘጋጅ ማለቱ ራሱ ስታስቡት አሁን ማለት እኛ ወደ ኋላ ስለሆነ የምንመለከተው ለእኛ በግልጽ ነው የሚታየን። እሱ ምናልባት አላስተዋለም። ግን እግዚአብሔር አሁን ወደ እኛ መጥቶ ጽና፣ ቤትን አዘጋጅ፣ አሁን ቀን ደርሷል የሚል መልእክት ቢመጣልኝ ይሄ የፍቅር ነው የቁጣ መልእክት ነው?
የፍቅር ነው። ተዘጋጅ ነው እኮ እየተባልኩ ያለሁት። ተዘጋጅ እኮ ብዙ ሰው እኮ ሳይዘጋጅ ነው የሚሄደው። አያውቀውም እኮ። እነ ጳውሎስ እኮ ያውቃሉ፣ ደርሰዋል ብለዋል። ጴጥሮስ ከማደሪያዬ የምወጣበት ጌታ ምን አድርጓል? አስታውቆኛል፣ ገልጾልኛል ይላል። ደርሷል ይላል። ዝም ብሎ አይደለም እግዚአብሔር ሲያሳውቀን እንድንደነግጥ ወይ ምናምን ብለን በቃ እንድናለቅስ፣ ኧረ እንደው እግዚአብሔር ወይ ደግሞ ይላል እዛ እንትኑ ላይ ካነበባችሁት in the prime of my life ወደ ሞት ሊሄድ ነበር ይላል። በቃ ማለት የሆነ ሕዝቅያስ ሸምግሎ ጃጅቶ ሆነ አልነበረም። አሁን ተዘጋጅ የተባለው prime በሆነበት ጊዜ ወይም ምንድን ነው የሚባለው በአማርኛ? በቃ ይሄ እንዴት ነው? ምናልባት የ50 ዓመት ጎልማሳ ባለበት ጊዜ ገና ብዙ ሰራለሁ ብሎ ብዙ ጥበብ ገብይቶ ብዙ ነገር ባለው ብዙ አደርጋለሁ ባለበት ሰዓት ተዘጋጅ እና የእግዚአብሔር የፍቅር መልእክት ነበር። ግን ሕዝቅያስ በጣም አምርሮ አለቀሰ። እግዚአብሔርም ሰማው እና እግዚአብሔር ምን አደረገው? ፈወሰው አይደል? እድሜ ጨመረለት። ከዚያ በኋላ እድሜ ስለተጨመረለት ስለተፈወሰ ከሌላ ቦታ ሰዎች የመንግስት ባለሟሎች መጥተው እሱን ስጦታ ይዘው መጥተው ሊጠይቁት በመጡ ጊዜ ሕዝቅያስ ምን አደረገ? ወስዶ በመዝገብ ቤት ያለውን ነገር ሁሉ ምን አደረገ? አሳያቸው። ምን ማለት ነው ብለን ስናስብ በዚህ ሀገር በእንግሊዝኛ የምንጠቀመው አንድ ቃል አለ። He let his guard down። ቦት ልክ አለው አይደል? ቅድም እንዳልነው ልክ ከልክ አለፈ። ፈንጠዝያው፣ ደስታው፣ የፈውሱ ነገር ልቡን ምን አደረገው? አላላው። ቆፍጠን ብሎ ነገሮችን የሚያይበት የሚያስብበትን ቁመና አጣ። እንዲህ ብለን ካሰብነው እንደዛ ነው። ግን በሌላ መልኩ ግን ታበየ ማለት ነው። ታበየ እና ምን ልላችሁ ነው፣ ትዕቢት በጣም ሩቅ አይደለም። በውድቀትም ጊዜ ይመጣል፣ በሐዘን ጊዜ ይመጣል፣ በደስታና በድል ጊዜም ይመጣል። ስለዚህ ለዚህ ነው ቅድም እንዴት አድርገን ነው በትህትና ጸንተን መቆየት የምንችለው የሚለው ነገር ወሳኝ የሚሆነው። እና ትህትና ምንድን ነው ብለን ስንጠይቅ የእግዚአብሔር ቃል መቼም እኛ ለጥያቄያችን ሁሉ መልስ የምንፈልገው ከእግዚአብሔር ቃል ነው እንጂ ከዚህ በዓለም ውስጥ ካሉ እውቅ ምሁራን ፈላስፎች አይደለም፣ ወይም በጉግል አይደለም። Humility ምንድን ነው define humility ምናምን ብለን በዛ እናገኘው እንደው ምን ይላሉ ብለን ልናየው እንችል ይሆናል። ግን ትህትናን ለማወቅ ወደ እግዚአብሔር ቃል ነው የምንሄደው እና ወደ እግዚአብሔር ቃል እኔ በልቤ የመጣው ክፍል ሮሜ ምዕራፍ 12 ቁጥር 3 ነው። ሮሜ ምዕራፍ 12 ቁጥር 3 I think ትህትናን እንድንረዳ የሚያግዝ ክፍል ይመስለኛል። ምናልባት ሌሎችም ክፍሎች ሊኖሩ እንደሚችሉ ግልጽ ነው። ግን እኔ ጋር የመጣው አሁን ዛሬ የማነሳው ይሄን ሮሜ 12 ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ ይላል መደበኛ ትርጉም። በድሮ ትርጉም ማየት ከፈለግን ደግሞ እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። ስለዚህ እግዚአብሔር ለእያንዳንዳችን በሰጠን እምነት መጠን ራሳችንን በአግባቡ መመዘን ማለት ነው። አሁን ተመልከቱ፣ ይሄ personal ነው። Personal ስለሆነ ነው ጥንቃቄ የሚያስፈልገው። ማንም ሰው መጥቶ ጎሽ የሚለን ሰው ወይም ስላለ ወይም ስለሌለ አይደለም። እግዚአብሔር ለእያንዳንዳችን የሰጠን ምን አለ ነው የሚለው የእምነት መጠን አለ ማለት ስለ ራሳችን ማለት ነው፣ ስላለን አገልግሎት፣ እግዚአብሔር በእኛው ስለሚሰራው ስራ ስላለን ተሳትፎ በአካል ውስጥ ስላለን አስተዋጽኦ እግዚአብሔር የሚሰጠን ነገር አለ። ምክንያቱም እግዚአብሔር ያንን የእምነት መጠን ካልሰጠን አቅም አይኖረንማ፣ ደፍረን አናደርግም አይደል? ሰው በራሱ ጥርሱን ነክሶ ምናምን የሚያደርገው ነገር አይደለም አይደል? ይሄ ነገር somehow እግዚአብሔር ውስጣችንን confirm ሊያደርግልን አይገባም? ያደርግልናል፣ ይናገረናል፣ ይሰጠናል። የተሰጠ distribute ነው የሚለው በእንግሊዝኛ። እግዚአብሔር distribute ያደርጋል። ለእያንዳንዳችን የእምነት መጠን አለ የሚሰጠን እና ከምን ጋር የተያያዘ ነው? ከአገልግሎት ጋር የተያያዘ ነው። እሱ ራሱ ጳውሎስ ራሱ ይሄን የምናገረው እግዚአብሔር ለእኔ በሰጠኝ ጸጋ ነው ይላል። ስለዚህ ስለ ራሳችን እግዚአብሔር በሰጠን የእምነት መጠን በአግባቡ ራሳችንን መመዘን መቻል ማለት ነው ትህትና። እግዚአብሔር ለእያንዳንዳችን በሰጠን እምነት መጠን ስለ ራሳችን እንደ ባለ አእምሮ ማሰብ። አለበለዚያ ምን እንሆናለን? እንደ ባለ አእምሮ ማሰብ ካለ ተቃራኒው ምንድን ነው? አእምሮ እንዳችን እንዳንስት፣ እንዳናብድ፣ ራሳችን ስናይ ያልሆነ picture እንዳይታየን። እኔ I remember አንድ ጊዜ አንድ ወንድም እኔ በአይኔ ባላየውም ቤቱ አሉ እዚህ የሚኖር አሁንም አለ እዚሁ ትልቅ ፎቶ የዓለም globe አደረገና ከዛ globe ኡ መካከል ላይ የእሱን ፎቶ ለጠፈ አሉ። ልነግራችሁ እንትን ያኔ ከነበረበት ወደ ኋላ ሄዶ እንደሆነ እንጂ ወደፊት እኮ አንድ እኮ step አልሄደም። ይሄም ማወራችሁ ምናልባት ከ20 ዓመት በፊት globe አድርጎ የራሱን ፎቶ ለጥፏል። ገብቷችኋል አይደል? Picture ኡ በዓለም ዙሪያ ምናምን ምናምን እያለ የሚያስበው ነገር አለ። እንዲህ አስቡ የሚል የተሳሳተ ትምህርትም ሰምቶ ሊሆን ይችላል። ታቢዮም እኮ ላይሆን ይችላል። ገብቷችኋል? የሆነ ያልሆነ ግንዛቤ ውስጥ ገብቶ ሊሆን ይችላል። ግን እያንዳንዳችን እንደዚህ እንድናስብ ወይም ምን ይላል ቀጥሎ፣ ከሆነው በላይ ራሳችንን ከፍ አድርገን እንዳናስብ ይላል። ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ፣ ወይም በድሮ ትርጉም ማሰብ ከሚገባን አልፈን በትዕቢት አለማሰብ። ስለዚህ ትህትና ከእግዚአብሔር ጋር ያለን ግንኙነትና ትህትና አብረው የተያያዙ ነገሮች ናቸው። እንዲሁ ራሳችንን የማረባ ነኝ እኔ ትል ነኝ ምናምን በማለት የሚመጣ አይደለም። ከእግዚአብሔር ጋር ባለ ግንኙነት እግዚአብሔር የሰጠንን መዝነን ማወቅ አለብን። እግዚአብሔር የሰጠንን በአግባቡ መረዳት አለብን። ስለ መክሊቱ ትዝ ይላችኋል አይደል? እነኛ ሶስት ሰዎች አንደኛው ሁለት ተሰጠው፣ አምስት አተረፈ፣ አምስት የተሰጠው 10 አተረፈ፣ አንድ የተሰጠው ግን እኔ ይህን ነገር አልነካም ብሎ ደግሞ እንዳስቀመጠ ታስታውሳላችሁ። ግን አሁን እግዚአብሔር የሰጠን ምን እንደሆነ በአግባቡ መዝነን ማወቅ፣ ይሄ ከእግዚአብሔር ጋር ያለን ግንኙነት ይወስነዋል። እዚህ ከእግዚአብሔር ጋር ያለን ግንኙነት ሲላላ አሁን በምንድን ነው የምንኖረው ማለት ነው? በመላ ነው የምንሄደው፣ ወይም ራሳችንን ከሌሎች እያነጻጸርን ነው የምንኖረው ማለት ነው። Which is dangerous። ምክንያቱ ምንድነው? ራሳችንን ከሌሎች እናነጻጽርና ትንሽ more እኛ የምናውቅ የመሰለን ከሆነ የበቃን ይመስለናል። ደግሞ ሌሎች መጥተው ደግሞ እኛ ከምንለው በላይ ደግሞ አንዳንድ ነገር ሲያደርጉ ደግሞ ምን መሆን እንጀምራለን? መፍራት እንጀምራለን። ብቁ አይደለሁም ማለት እንጀምራለን። ስለዚህ ሳናውቀው ዙሪያችን ማንን መሰብሰብ እንጀምራለን ማለት ነው። ከኛ ዝቅ ያሉ የሚመስሉንን ሰብስበን መኖር ልንጀምር እንችላለን። ይሄን ያህል የሰው ልብ ተንኮለኛ ነው። የኛ ልብ ማለት ነው። ይሄን ያህል። ለዚህ ነው ሐዋርያው ጳውሎስ እኛ በስጋ የማንመካ በክርስቶስ ኢየሱስ የምንመካ በመንፈስ እግዚአብሔርን የምናመልክ ነን ያለው። በስጋ መመካት መቼም አንችልም። እኛ ስጋችን corrupted ስለሆነ ማለት ነው። እግዚአብሔር በእያንዳንዳችን ሕይወት ሊፈጽም የሚፈልገው ነገር አለ፣ አገልግሎት አለ በዚህ ምድር። ቅድም ወንድማችን እንደተናገረ አምባሳደሮች ነን፣ ጥሪ አለ። ያንን የምንፈጽምበት ደግሞ የእምነት መጠን ደግሞ እግዚአብሔር ይሰጠናል። ይሄ ግልጽ ነው። እዚህ ውስጥ እግዚአብሔር ከሰጠን ግን አልፈን ስለ ራሳችን ብናስብ ትዕቢት ወይም ደግሞ ሌላ ቃል አለ በአማርኛው ድፍረት የምንለው ወይም በእንግሊዝኛ presumption። ከድፍረት ኃጢአት ጠብቀኝ የሚለውን ታስታውሳላችሁ። ዳዊት ከ presumption ማለት ነው። እግዚአብሔር ያላለውን አለ ከምልበት፣ ከእግዚአብሔር ሐሳብ ውጪ ራሴ ከማደርገው ነገር በጣም ጌታ ሆይ አድነኝ እያልን መጸለይ ያለብን። ምክንያቱም ከሰጠን አልፈን ከሄድን ትዕቢት ወይም presumption ነው። ከሰጠን ደግሞ አሳንሰን ደግሞ ማሰብ፣ እሱ ደግሞ ምንድን ነው ታዲያ? ይሄ ደግሞ በአጭር ቃል አለማመን ነው። ሁሌ በቃ እኔ እኮ ምንም አልሆን፣ ምንም የለኝም፣ አልበቃም ምናምን ብንል እግዚአብሔር የሰጠንን ነገር በእምነት exercise ከማድረግ ፈንታ ይሄ አለማመን ነው። ደግሞ አንድ ግልጽ የምንሆነው ነገር አለማመን ምንድን ነው? ኃጢአት ነው። እግዚአብሔርን አያስደስትም አይደል እንዴ? እግዚአብሔር ቃል ይናገራል። እግዚአብሔርን ደስ ማሰኘት የምንችለው በምን ብቻ ነው? በእምነት ብቻ ነው። ስለዚህ በእግዚአብሔር ፊት attitude ኣችን በጣም በጣም ወሳኝ ነገር ነው። እዚች ጋር note ኤ ላይ ምን ብዬ እንደጻፍኩ ልንገራችሁ፣ በእንግሊዝኛ ለማስታወስ ስለሚረዳኝ። Based on our attitude, God will either use us or refuse us። ልድገመው። Based on our attitude እግዚአብሔር ወይ use ያደርገናል ወይ refuse ያደርገናል። ምክንያቱም ከእሱ ነዋ የምንቀበለው ሁሉ ነገር። እሱ ካልሰጠን እኮ ባዷችንን እንቀር። ስለዚህ attitude ኣችን በጣም ወሳኝ ነው። ስለ attitude ስናስብ ሳኦል ትዝ አለኝ። ሳኦል ትዝ ይላችኋል አይደል? ሳኦል አማሌቃውያንን አጥፋ በተባለ ጊዜ ሳያጠፋ ቀርቶ ሳሙኤል የተናገረው አንድ ቃል ነበረ። ሳኦልን አንደኛ ሳሙኤል ምዕራፍ 15 ላይ ቁጥር 17 ላይ ምን ይለዋል? ስማ፣ ይቅርታ፣ ቁጥር 17 ሳሙኤልም እንዲህ አለ፣ በዓይንህ ፊት ታናሽ የነበርክ ብትሆንም የእስራኤል ነገዶች መሪ ሆነህ የለምን? እግዚአብሔርም በእስራኤል ላይ ቀብቶ አንግሶሃል። በዓይንህ ፊት ምን ነበርክ? You were small in your own eyes። ራሱን ሳኦል ትዝ ይላችኋል፣ ሲሸሸግ ሲደበቅ እንደዛ አልነበርክም። እግዚአብሔር አይደል የቀባ፣ እግዚአብሔር አይደል የመረጠህ። አሁን ግን እግዚአብሔር ያለውን ነገር ሳይፈጽም እናያለን። ሳኦል እንዴት ከዛ attitude ኡ እንደተቀየረ እናያለን። ሌላ ክፍል ላይ ደግሞ በሆሴ ምዕራፍ 10 ላይ፣ ሆሴ 10 ላይ ምን ይላል? ቁጥር 12 ለራሳችሁ ጽድቅን ዝሩ፣ የጽኑ ፍቅርን ፍሬ እጨዱ፣ እዳሪውንም መሬት እረሱ፣ እርሱም መጥቶ ጽድቅን በላያችሁ እስኪያዘንብ ድረስ እግዚአብሔርን የምትፈልጉበት ጊዜ ነውና። እናንተ ግን ብሎ ክፋትን ዘራችሁ፣ ኃጢአትንም አጨዳችሁ፣ የሐሰትንም ፍሬ በላችሁ፣ በራሳችሁም ጉልበት በተዋጊዎቻችሁም ብዛት ታምናችኋልና እያለ እግዚአብሔር ይናገራቸዋል። ስለዚህ ምንድን ነው እዚህ ላይ የሚናገራቸው? ዝሩ ይላቸዋል። በጽድቅ ዝሩ፣ እጨዱም ይላቸዋል። የጽድቅን ፍሬ፣ የጽኑ ፍቅርን ፍሬ እጨዱ፣ ይቅርታ። ከዛ ደግሞ እዳሪውን መሬት እረሱ ማለት ይሄ መታረስ የተገባው የተተወ ቸል የተባለ መሬት እሱን እረሱ እና ይሄ ማለት በሌላ ቋንቋ እግዚአብሔር መጥቶ ጽድቅን በላያችሁ እስኪያዘንብ ድረስ እግዚአብሔርን ፈልጉ ነው የሚለው እዚህ ላይ ፈልጉ። ስለዚህ አቲቲዩዳችን አሁንም ወሳኝ ነው። ቸል ያልናቸው የተውናቸውን መሬቶች መልሰን እንደገና ማረስ፣ በጽድቅ መዝራት እና እግዚአብሔር የሚሰጠንን ፍሬ እጨዱ የሚል እናያለን።
በመጨረሻ ደግሞ ሉቃስ 17 ላይ የምናውቀው ክፍል አለ። ጌታ ኢየሱስ ለደቀ መዛሙርቱ ምን ይላቸዋል? ማድረግ የሚገባቸውን ካደረጉ በኋላ ምዕራፍ 17 ቁጥር 10 ላይ ስለዚህ የታዘዛችሁትን ሁሉ ባደረጋችሁ ጊዜ ከቁጥር የማንገባ አገልጋዮች ነን፣ ልናደርገው የሚገባንን ተግባር ፈጽመናል በሉ። Attitude ኣችን በጣም በጣም ወሳኝ ነው። ይህን attitude ኣችን ደግሞ በሰው ፊት አይደለም፣ በእግዚአብሔር ፊት። እንዳልኳችሁ He will either use us or refuse us። ወይ ይጠቀምብናል ወይ ይተወናል። Attitude ኣችን ወሳኝ ነው። የእግዚአብሔር ልጅ ትሁት ከነበረ እኛ ሌላ መንገድ ልንከተል አንችልም። ትህትና ደግሞ ማለት በብዙ መልክ ልናየው እንችላለን። ጌታን መከተል ብለን በስፋት ልናስበው እንችላለን። ደግሞ እግዚአብሔር በሰጠን መጠን ራሳችንን ከእግዚአብሔር አንጻር መገንዘብ፣ ማየት። እኔ ራሴን ቁጭ ብዬ ትላንትና ነው ትላንት ወዲያ ጻፍኩኝ፣ እግዚአብሔር እኔ እንዴት ነው የሚያየኝ ብዬ። ምክንያቱም ድሮ የማስታውሰው NIV Study Bible ላይ ሳነብ ገና በጌታ አዲስ ነኝ፣ ብዙም አልቆየውም ይመስለኛል፣ maybe አመታቶች ናቸው። እና humility ብሎ define ሲያደርግ ራስን እግዚአብሔር እንደሚያይ ማየት መቻል ነው የሚል አስታውሳለሁ። እግዚአብሔር viewing oneself the way God views us። እዚህ እግዚአብሔር ምንድን ነው የሚያየው እኔን ሲያየኝ አልኩኝ። እንደዚህ ራስ ማሰብ ጥሩ ነው። ለምሳሌ እግዚአብሔር በአምሳሉ ፈጠረን አይደል? ስለዚህ በእግዚአብሔር አምሳል የተፈጠርን መሆናችን፣ ከዛ በኋላ ግን ብዙም ሳይቆይ ምዕራፍ 2 ጋር ስንደርስ ዘፍጥረት ትእዛዝ ተሰጠ። መልካምንና ክፉን ከምታስታውቀው ዛፍ እንዳትበላ በበላችሁ ቀን ሞትን ትሞታላችሁ አላቸው አለው። ከዛ በኋላ እባቡ ምዕራፍ 3 ላይ ምን አለ? ሞትን አትሞቱም፣ በበላችሁ ቀን እንደ እርሱ መልካሙንና ክፉን የምታውቁ እንድትሆኑ ስለሚያውቅ ነው እንጂ አላት። ስለዚህ እግዚአብሔር ከእናንተ የከለከለው ነገር አለ፣ እንደሱ እንዳትሆኑ ነው እንጂ አትሞቱም፣ እግዚአብሔር ያለው ነገር እውነት አይደለም የሚለውን ቃል አመኑ እና ከእግዚአብሔር ይልቅ ከእባቡ ጋር ተስማማን። እኔ ማነኝ ለሚለው ማለት ነው። ተስማማን ያኔ እና እንደዛ ነው የወጣ ነው፣ እንደዛ ነው ያመጽ ነው። ጌታ ኢየሱስ ክርስቶስ ግን አሁን እንደዛ የጠፋውን ሰው ፈልጎ ሊያገኝ ወደዚህ ምድር መጣ። ለምንድን ነው ትህትና በጣም ወሳኝ የሆነው የሚለውን እንመለከታለን። ሁለት ክፍሎች አሉ። ምናልባት አንደኛውን ላንብብ። ያዕቆብ ምዕራፍ 4 ከቁጥር 1 እስከ 10 ነው ክፍሉ፣ ግን የምታውቁት ስለሆነ ወይም በግላችሁ ታነቡታላችሁ። በእናንተ መካከል ጦርና ጠብ አለ ይላቸዋል። እና ይሄ ጦርና ጠብ ከየት መጣ? ይሄ ጦርና ጠብ የመጣው በውስጣችሁ ከሚዋጉት ከምኞቶቻችሁ የተነሳ አይደለምን? ይልና እናንተ ትመኛላችሁ ግን አታገኙም፣ ትገላላችሁ፣ ያው የተመኛችሁትን ለማግኘት ማለት ነው። ትገላላችሁ፣ በብርቱም ትመኛላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑምና ለእናንተ አይሆንም። ትለምናላችሁ ግን አትቀበሉም። ለራሳችሁ ስጋዊ ደስታ በማሰብ በክፉ ምኞት ትለምናላችሁ። አመንዝሮች ሆይ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል። ወይስ ውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ነገር ግን ጸጋን አብዝቶ ይሰጠናል። መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ያለው ለዚህ ነው። እንግዲህ ራሳችሁን ለእግዚአብሔር አስገዙ፣ ዲያብሎስን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ። ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ እርሱም ከፍ ከፍ ያደርጋችኋል። እግዚአብሔር እያለን ያለው በትክክለኛ motive ከጠየቃችሁ የምትፈልጉትን ከኔ መቀበል ትችላላችሁ። እኔና ዓለም በፍጹም አንድ አይደለም። የዓለም መንገድና የእኔ መንገድ የተለያየ ነው። የዓለም መንገድ አሁን እነኚህ ሰዎች የተጠቀሙት ምንድን ነው? እርስ በርስ ይዋጋሉ፣ የሚመኙትን ለማግኘት ይገላሉ። ማለት እንደ ስጋ ፈቃድ የምንመላለስበት መንገድ ነው። ይሄ ከእግዚአብሔር መንገድ ውጭ እንደሆነ እናያለን። እና እግዚአብሔር በእኛ ውስጥ ያስቀመጠው ደግሞ መንፈሱ ምን ያደርጋል ይለናል? ይቀናል። ትዝ ይላችኋል ገላትያ 5 ላይ ይናገራል። መንፈስ በስጋ ላይ ስጋም በመንፈስ ላይ ይመኛልና። ስለዚህ መንፈስ ቅዱስ ይቀናል፣ በብርቱ ይቀናል ይላል። እኛ እንደ ስጋ መንገድ ስንሄድ መንፈስ ቅዱስ ደስተኛ አይደለም። እና ከዛ ግን ምን ደግሞ ይላል? ይሄው መንፈስ ደግሞ ምን ይላል? ጸጋን እግዚአብሔር አብዝቶ ይሰጣል ይላል። ግን የሚሰጠው ለማን ነው? ለትሑታን። ስለዚህ እናንተ ምን አድርጉ ነው የሚላቸው በዚህ ክፍል ላይ? ለእግዚአብሔር ምን አድርጉ? ተገዙ። ለእግዚአብሔር ተገዙ እና ዲያብሎስንም ተቃውሙት። ለዲያብሎስ እድል ፈንታ አትስጡ። እና በጣም ይሄ በጣም የ relationship ቃላቶች አሉ። ከዛ ቀጥሎ ወደ እግዚአብሔር ምን አድርጉ? ቅረቡ። ቅረቡና እርሱም ወደ እናንተ ይቀርባል። Come close and he will come close ነው የሚለው። ተጠጋጉ፣ ወደ እግዚአብሔር ጠጋ በሉ፣ ቀረብ በሉ፣ እሱም ቀረብ ይላል። ከዛ ወደ እግዚአብሔር ስንቀርብ ሁል ጊዜ እጃችን ምን ሆኖ እናገኘዋለን? ቆሽሾ እናያለን። እናንተ ኃጢአተኞች እጆቻችሁን አንጹ። እሱ ፊት ስንቀርብ ልባችን በሁለት የተከፈለ መሆኑን እናያለን። እናንተ ሁለት ሐሳብ ያላችሁ ልባችሁን አጥሩ። ከዛ ጭራሽ more ይናገራል። አልቅሱ፣ ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ፣ ተጨነቁ ይላል፣ እዘኑ ይላል። በቃ እግዚአብሔርን የመፈለግን ነገር ነው የሚያሳየው። ራሳችሁን በእግዚአብሔር ፊት አዋርዱ፣ አዋርዱ። ለምን? በጣም important ነው። ጸጋ ከተከለከልን እኮ በቃ ሌላው ነገሩ ከሰርን እኮ ማለት ነው። በጣም important ነው። ራሳችሁን አቅርቡ በፊቱ። እርስ በርስም ግጭት ስታዩ፣ መጣላት ስታዩ፣ መዋጋት ስታዩ፣ በውስጣችሁ የራሳችሁን ሐሳብ ሰዎች እንዲቀበሏችሁ ወይም ሰዎች ጋር መታገል ስትጀምሩ ያን ጊዜ ችግር እንዳለ አስቡ። በእግዚአብሔር ፊት መቅረብ ጥሩ ነው። በመንፈሴ እንጂ በኃይልና በብርታት አይደለም፣ አይደለም። ሊመስለን ይችላል፣ ግን አይደለም። ከእግዚአብሔር ጋር ያለው ግንኙነታችን ሲላላ እርስ በርስ ያለው ወደ ጎን ያለው ግንኙነታችን መሻከር ይጀምራል። ምልክቱ እሱ ነው። ከእግዚአብሔር ጋር ያለው ነገራችን ሲሰምር ወደ ጎን ለመሄድ አንቸገርም። ምክንያቱም ምን እንሆናለን? ራሳችንን ዝቅ እናደርጋለን። ወንድሜ ከእኔ የተሻለ ነው ብለን ለመቁጠር እንችላለን። ምክንያቱም እግዚአብሔርን ያየ ራሱን ዝቅ ማድረግ አለማድረግ አይችልም። ስለዚህ ምን ማድረግ አለብን? Motive ኣችንን መመርመር አለብን። በክፉ ትለምናላችሁ ይላል። ክርስቲያን በክፉ ሊለምን ይችላል? Oh yes። Motive ኣችን ከእግዚአብሔር ጋር ያልተስማማ ሊሆን ይችላል። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ነው ሲል እግዚአብሔር የእኛ ሐሳብ የእኛ መንገድ ከእግዚአብሔር ሊርቅ እንደሚችል የሚያሳይ ነገር አለ። መመርመር አለብን። ለዚህ ነው ሐዋርያው ጳውሎስ በስጋ የማንታመን ነን ያለው። ስለዚህ መመርመር፣ ለመታለል እኛ susceptible ነን፣ ልንታለል እንችላለን። አይ እኔ ልታለል አልችልም ካልኩ already ተታልያለሁ። እኔን አይደለም ሌሎች ምናልባት አዳዲስ ክርስቲያኖች ናቸው እንጂ እኔ አይደለሁም የምታለለው ካልኩ already ተታልያለሁ። ስለዚህ ልንታለል እንችላለን። ትሁት መሆን ችግር የለውም አይደል? ምን ይላሉ? መሬት ላይ ከወረድን ከዛ በታች መውረድ እኮ አይቻልም። በቃ እዛ ወርደናል፣ ቀላል ነው። ላይ ራሳችን ከሰቀልን ነው አሁን ችግሩ ምን ያለው መፈጥፈጥ አለ አይደል?
በኋላ ጥሩ አይደለም። ግን ዝቅ ብለን ራሳችን ጌታ ሆይ እይ መንገዴን ምራ፣ እኔ መንገዴን አላውቅም፣ አንተ አሳየኝ፣ አስተምረኝ፣ እጄን ያዝ የምንል ከሆነ ግን እግዚአብሔር ይመራል። ከመንፈስ ቅዱስ ጋር ተቃርነን ምንም አይሳካልንም። ምንም ኪሳራ በኪሳራ የምናፈራው ምን እንደሆነ ልንገራችሁ፣ ሞት ብቻ። ለእግዚአብሔር ፍሬ ማፍራት ከፈለግን ከክርስቶስ ጋር ያለን ግንኙነት ነው መሰረቱ። ሮሜ ምዕራፍ 7 እንደሚናገር በክርስቶስ ሥጋ ለሕግ ተገድላችኋል፣ ለእግዚአብሔር ፍሬ እንድናፈራ ለሌላው ለእርሱ ትሆኑ ዘንድ። አሁን የምናገለግለው በመንፈስ ነው እንጂ በቀደመው በሕግ አይደለም የሚለውን እናስታውሳለን። ከመንፈስ ጋር መጋጨት ምንም አይጠቅመንም። ለእግዚአብሔር መገዛት ወሳኝ ነው። ለእግዚአብሔር ተገዙ ይላቸዋል እዚህ ጴጥሮስ ለማን ነው ያዕቆብ ላይ። ጠላት ችላ ሊባል አይገባም፣ ዲያብሎስን ተቃወሙት ይላል። ዲያብሎስን ተቃወሙት እና የሚያስፈልገውን ነገር ደግሞ ማድረግ አለብን። ይሄ በትህትናው መንገድ ምንድን ነው? በቃ ወደ እግዚአብሔር መቅረብ፣ እጅን ማንጻት፣ ልብን ማጥራት እና በእግዚአብሔር ፊት ራስን ማዋረድ። ከሌሎች ጋርም ባለን ግንኙነት ግጭቶችን ሁሉ deal ማድረግ አለብን አይደል እንዴ? ቢቻላችሁ ከሰው ሁሉ ጋር በሰላም ግጭቶችን ሁሉ deal ማድረግ አለብን። Conflict አሁን በትዳር ውስጥ conflict ይፈጠራል አይደል? ባልና ሚስት በሆነ ነገር ይጋጫሉ እና deal የሚያደርጉበት የተለያየ መንገድ ሊኖራቸው ይችላል። ግን deal ሳያደርጉ ሊኖሩ ይችላሉ? አዎ ይችላሉ። እሱ ነው አደጋው። Deal ሳያደርጉ ሊኖሩ ባልና ሚስት ግጭቶቻቸውን ይችላሉ። ለምን መሰላችሁ ብዙ ጊዜ deal የማይደረገው? ሁለቱም ስለሚሉ ነው። ሁለቱም እንዴ ብሎ deal ይደረጋል? ስብር ቢሉ እኮ deal ያደርጉታል። ስለዚህ ግጭቶችን deal ማድረግ አለብን። ይሄ እንግዲህ ከትህትናው ጋር አብሮ የተያያዘ ነው። ራስን ማዋረድ ይጠይቃል። ግጭቶችን ለማስወገድ የምንጠቀምባቸውን ዓለማዊ መንገዶች ሁሉ ማስወገድ አለብን። Carnal የሆኑ መንገዶች፣ manipulation፣ ሰዋዊ በሆነ መንገድ የሆነ አምባገነን መሆን፣ የበላይ መሆን፣ መጫን፣ impose ማድረግ የተለያዩ ነገሮች አሉ። አንዳንዱን የሰለጠንነው በዓለም ውስጥ ነው። አንዳንዱ ከሰው የገበየ ነው። አንዳንዱ ደግሞ እንደ ጥሩ ነገር ተነግሮንም ነው። እንዲህ ካልሆነ አይሰራም ምናምን ተብለን ነው። ግን የለችም እንጂ እዚህ ትንሣኤ ሰሞኑን ስንጫወት አንድ የምትደጋግመው ቃል አለ። ደስ ብሎኛል። እኔ የምወደው ቃል ስለሆነ ማለት ነው። ክርስትና ለካ unlearn ማድረግ ነው አለች። እንደዛ እንል ነበር እኛም። Unlearn የተማርናቸው ብዙ ነገሮች አሉ እና የተማርነውን ምን ማድረግ አለመማር እንደገና ወደ ምክንያቱም ትክክል አይደሉማ፣ ከእውነት ጋር አብረው አይሄዱም። እና ከየት አመጣሽው ይሄንን ሀሳብ አልኳት። እንደው ምን አንብባ ነው ምን ሰምታ ነው ብዬ ነው እኔ። ከዛ ምን አለች፣ ክርስትና እንደዛ አይደለም እንዴ አለችኝ። ክርስትና ይሄ የአእምሮ መታደስ የሚለው እሱ አይደል እንዴ አለችኝ። ከእግዚአብሔር ቃል ነው ያገኘችው ማለት ነው። ብዙ የምንማራቸው ነገሮች አሉ፣ አዳዲስ መንገዶች አሉ፣ የጌታ መንገዶች። ግን ይህን ለመማር ግን ምን ያስፈልጋል? ትህትና ያስፈልጋል። ሰዓታችን ስለደረሰ እዚህ ጋር አቆማለሁ። ግን ወደ መጨረሻ ይህንን ትህትና ጠብቀን መኖር እንዴት እንችላለን ለሚለው ጥያቄ እዚሁ ያዕቆብ ምዕራፍ 4 ቁጥር 8 እስከ 10 ያለው ጥሩ መመሪያ ይሆነናል ብዬ አስባለሁ። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል። እናንተ ኃጢአተኞች እጃችሁን አንጹ፣ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ። ተጨነቁ እና እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ። ይህ በቀጣይነት ከጌታ ጋር ያለንን ግንኙነት ቅድም እህታችንም እንዳካፈለችን ማጠናከር። ጸልይ። እግዚአብሔር አባታችን አምላካችን ሆይ እናመሰግንሃለን ስለ ቃልህ፣ ቅዱሱ መንፈስህ በእውነት መንገድ ስለሚመራን ደግሞ ኃይልንም ስለሚሰጠን እነሆ ስለሚገስጸን ስለሚመልሰን እናመሰግናለን።
አሜን።
ጸጋን አብዝቶ ይሰጣል እንደተባለ ጸጋን አብዝተህ ስለምትሰጥ እግዚአብሔር አምላካችን ሆይ እናመሰግናለን። አቤቱ የትህትናን መንገድ የጌታን መንገድ አሁንም እንድንማር ተግተን እንድንማር እርዳን። አቤቱ ከጎጂ ከሆነ ጌታ ሆይ ጥፋትን ከሚያስከትል ጌታ ሆይ ኩሩ መንፈስ ከትዕቢት ጌታ ሆይ እንድንጠነቀቅ እርዳን። በኢየሱስ ክርስቶስ ስም አሜን።